ወንዶችም እንደዚሁ አትቀማመጡ። ሞተ አላህ ይሶብረው፣ የሞተበትን የሞተውን አላህ ይርሐመው ነው። ሞተብህ አላህ ይርሐመው በልና ወደ ስራ ቀጥል። كما قال الشيخ الألباني رحمه الله። መቀማመጥ አይቻልም። ይሄን ያዙ። ይሄ ስራ መከራየቱን መዝገብ አስቀምጦ ምናምን የሚባለው ያ እንዳውም ሌላ book ነው ያንኛው። ከዛ እዛ ቦታ ላይ ተሰብስበው ደግሞ የሚወራው እህቶቼ ስለ እናንተ ነው። እኔ ስለማውቀው ማለት ነው ያየሁትን ከአንዴም ሁለቴም ሶስቴም አራቴም የተለያዩ በሰርግ ላይም በጥቅሉ ሹፌሮች ጋር ከተሰበሰባችሁ ታገኙታላችሁ ይሄን ነገር። እኔ አሁን የምላችሁን ነገር ወላሂ ሰዋቆች ሰብሰብ ያሉበት ቦታ ላይ ተጋብዛችሁ ከተገኛችሁ ትሰሙታላችሁ። የሚያወሩት የአክሊት ልጅ ይዣት የአክሊት ልጅ አያፍሩም። ወላሂ ሸብተዋል። ጸጉራቸው ነጭ ሆኗል። يعني قد تغير لون شعرهم ትልቅ ሰው ሆነው ጸጉራቸው ተቀይሯል። ደቧትን የሳቋትን የቀለዷትን የአክሌ ሴት ወይ የአክሌ ሚስት ስትናገር በጫማ ነው የምንተላ ሁለተኛ እኮ ከኔ ጋር ወጣ እኮ አታውቅም እያሉ ሲያወሩ ትሰማላችሁ። ጎበዟ ማለት ነው። መሽዋር ነው ብላ የወጣችዋ በዛ መንገድ ያከናነበቻቸውንም ኧረ ያቺ ብሎ ሲናገር ትሰማላችሁ። ግን አብዛኛዎቹ ደግሞ ብትቆጣም ራሱ ውይ ያቺ እኮ ቀርባኝ እኮ አጣጥያት እኮ እንደዚህ የራቀችው የሚልን እያነሱ ስም ያጠፋሉ። እንደ ጥቅሉ ለማንኛውም ማለት የፈለግኩት ሁለቶቹም መሰአላዎች ነው። አንደኛ ይሄ እዛ ሀገር ላይ አረብ ሀገር ላይ ሰው ቤተሰብ ሲሞትበት ለቅሶ ብሎ የሚቀመጠው ነገር ባጢል ነው። አገርም ቢሆን የለም እንደዚህ አይነት ነገር በሸሪያችን። ሁለተኛ ደግሞ ሲሰበሰቡ የሚያሙት የሚያወሩት በሰርግም ይሁን በሰደቃም ይሁን በምንም በሉት ተሰብስበው ሲገኙ የሚያወሩት ሹፌሮች ኻስ ማለት ነው ብያለሁ። እደግመዋለሁ። አሁንም የኢትዮጵያ ሹፌሮች ሳኡዲ ውስጥ ያሉ ከ180% በላይ ባለጌዎች ናቸው። ሁሉንም አላልኩም። ከ180% በላይ በሚሆን መልኩ ባለጌዎች ናቸው። ብልግናቸው ከሶስት ውስጥ መቁጠር ትችላላችሁ። إما شخصيا የሴት ስስ ያለባቸውና ሴትን የሚያባልጉ ናቸው። وإما يتعاملون مع الزاني ወይ ከባለጌ ጋር ስራ አላቸው። ከጨምላቃዎች ጋር ስራ ይሰራሉ፣ ያደርሳሉ። የሰው ሚስት የሰው ልጅ ያደርሳሉ። የተለያዩ ነገራቶችን ገንዘብ ተከፍሏቸው ሰው ልጅን ጠልፈው ያደርሳሉ። ጠልፈው ያደርሳሉ። በአሁኑ ሰዓት በተለይ በብሔር በኩል በዘር ምናምን የደረገ ጠልፈው ያደርሳሉ። ለብልግናም ያደርሳሉ። ለብልግናም ያደርሳሉ። ያን ይህን ያክል ጫን ያለ ብር ሰጠዋል። እሷ አታውቅም፣ ምስኪን መኪና ውስጥ ገብታለች። አዙሮ ሂዶ ጥሏት ያልፋል። ያለ ሶስተኛው ደግሞ በገንዘብ ላይ ነው። ከዚህ ከሶስቱ አይወጡም። አብዛኛው ከ180 ምናምን percent በላይ። ሶስተኛው ደግሞ ሌላው መሽዋር ወደ ውጭ ወጣችሁ በ20 ብር በ30 ብር መሄድ የምትችሉትን 100 ብር ይላል። አጭበርባሪ ናቸው። ሁሉንም አላልኩም። ሾፌሮች እንዳትቆጡ፣ ብትቆጡም ካለባቸው የምትቆጡት። ሾፌር እዚህ ጋር ካለ ሰዋቅ ሹፍርና የሚሰራ ታክሲ ይዞ የሚተክስ ይሄን ነገር ስል የሚያምህ ስላለብህ ነው። ከሌለብህ አይመምህ። ምክንያቱም ከንጹሆች ነው የምትቆጠረውና ራስን ታውቃለህና ማለት ነው። ይሄ ነው ያለው። ሸማግሌ እኔ እንቅጩ ነገራችሁም ሸማግሌ በምርኩዝ የሚሄድ ሹፉ፣ በምርኩዝ የሚሄድ ሾፌር ሆኖ ሚስቴን አምጣልኝ አልለው አበደን። ለምን የፈለገ ዋጋ ያስከፍለኝም እኔ እጄ ማምጣት የማመላልሳት እንጂ አምጣልኝ አልለው። ስለማቅ ነው ይሄን እምላችሁ። አንዱ ባይሆኑም ማስራ መጀመሪያ ሚስትህን መኪና ላይ ጭነህ አንተ ቤት ተቀምጠህ እሷን ሸኝተህ እሱ ወዳታለሁ ብትለኝ እኔ አላምንም፣ እንደኔ አላምንህም። እኔ ብትወዳት ኖሮ አንድ ወንድ ጋር አንድ ሚስትህን መኪና ውስጥ አስቀምጣት። መኪና አንድ ክፍል ናት፣ እንደፈለጉ ያወራሉ። ያንን መንገዱ ላይ ሲጋዝ مافي شي ولا حاجة ولا هزة هزة ምንም ነገር vibrate የለም። ነገሩ ነገር ነው ማለት ነው። ስለዚህ في ነገር ይባላል እዚህ ቦታ ላይ ከነዚህ ከሶስቱ አይወጡም ሹፌሮች፣ የኢትዮጵያ ሹፌሮች አረብ ሀገር ላይ በተለይ ሳኡዲ ውስጥ ስለሆነ ያለሁት ሳኡዲ ውስጥ ባየሁት መልኩ እና ሹፌሮች አላህን ፍሩ። ልክ እንደምትሾፍሩት ሁሉ ገና ወደ አኽራ መሾፈርም አለ አይቀርም እና እዛ ደግሞ ወደ ጀሀነም እንዳትነዱ ማለት ነው። ወደ ጀሀነም እንዳትነዱ የሰውን ሚስትም ሆነ የሰውን ልጅም ሆነ ሰውን ወደ ዝሙት አታድርሱ። እኔ ብሬን ነው የሚቀበለው ያለኝ አለ። እኔ ምን አገባኝ? ቅድም እንዳልኳቸው ወላሂ ከጃሚዓ ከሀየል ጃሚዓ ማለት ነው ፈርሷል። አሁን ከሀየል ጃሚያ ከባሏ አጠገብ አንስቷት ኪሎ 80 ሌላ ወንድ ጋር ያደርሳታል። ወላሂ አውቃለሁ ይለኛል። አውቃለሁ፣ ለዝሙት እየሄደች እንደሆነ አውቃለሁ፣ እያወቀ ማለት ነው። ዝሙት ልትሰራ እንደሆነ እያወቀ ወላሂ ያደርሳታል። እስቲ ምን እንበለው እንደዚህ አይነት እንደዚህ የሚያገኘው ብር ጫት የሚያመላልሱ አሉ፣ የተለያዩ ውሃዎችን የሚያመሳስሉ እነዚያ የወጣላቸው የብር ዑባድ ድርሃም ወዲናር ናቸው። ግን እነዚህኞቹ ደግሞ በዲን ስም የሚጓዙ አንዳንድ ምስኪኖች የተበላሹ ወንድሞችም አሉ። አላህ ይመልሳቸው። ሙልተዚም የሆኑ ጠንካራ የሆኑ የሆነ ድርስ ቦታዎች፣ ተፍሲር ቦታዎች ላይ ሲገኙ የነበሩ ከኛ ጋር አንድ ጋር፣ ነገር ግን በአሁኑ ሰዓት ሸብለል ብለው የሄዱም አሉ። አላህ ይመልሳቸው ነው የምንለው። ምክንያቱም የሐዋ ዘሮች ሙሲባ ናቸው እነሱ። አላህ ሱብሓነሁ ወተዓላ መፈተኛ አድርጎ ለወንድ ያቀረበው ነገር ቢኖር ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ለወንድ ልጅ ከኔ በኋላ እንደ ሴት የተውኩት ፈተና የለም ብለዋልና ፈተናው አደጋ ነው። አላህ ይጠብቀን እላለሁ። ይህንን መሳላ አይታችኋል ብዬ አስባለሁ።